ማስመሰል ለምን አስፈለገ? እና አንተስ ማንን እያስመሰልክ ነው? የምንኖረው ጸጥ ያለ ውሸቶች ውስጥ ነው። ሰዎች የሚያስመስሉት ለምንድን ነው? ማስመሰል ማቆም ይቻላልን? ማስመሰልን አደገኛ የሆነው ለምንድን ነው? ማስመሰልና አለማስመሰል። ማስመሰል ዓለም ይፈልጋል ብለን የምናስበው ሚናዎችን እናስመስላለን። አይ የምታዩት ነገር ቅዠት ነው፣ በደንብ የተሰራ ጭንብል ነው። ምክንያቱም እኛ የምናደርገው ያን ነው አይደል? እናስመስላለን። እናንተ ማንን አስመስለህ ነው? ሁላችንም እናስመስላለን፣ ሁላችንም እንመሳሰላለን። ግን ጥያቄው መቼ ነው ድርጊት መሆን የሚያቆመው? እናም በመጨረሻ እውን የምንሆነው መቼ ነው? እኔ የሚገርመኝ ድርጊቱን ካቆምኩ አሁንም ታውቀኛለህ? ማስመሰል ካቆምኩኝ እኔ ማን እንደሆንኩ አታውቁም። ነገር ግን ውበቱ ይህ ነው፣ እኔም አላውቅም። ራሱን ያወቀ ሰው ግን አለ። ብዙ ህይወት አሳልፈናል። ሁሉም ሰው ለመሆን ጓደኛው፣ መሪው፣ ታዋቂው ሁሉም ውበትን ይፈልጋል። በፊትህ በዝምታ ተቀምጬ በፊት ላይ ያለውን ስሜት ሁሉ እንዳንጸባረኩ እንደገባኝ እንድታምን አደርግሃለሁ። አንዱ የማስመሰል ጥበብ ይሄ ነው። እውነታው ግን ካሁን በኋላ እውነተኛ አላውቅም። ከጭንብሉ በፊት ወይም ሳናስመስል ያለውን ማንነት ዓለም አይቀበለውም። እናም እንዲያውም እንደ ሀሳብ ያን ማንነት ለማንም ባታሳዩት ይመከራል። ማስመሰል እውነት ያልሆነ ወይም ከእውነት የራቀ ጉዳይን እውነት አድርጎ ለማሳየት የሚደረግ ሙከራ ነው። አንዳንዴ ይሳካል፣ አንዳንዴ አይሳካም። ማስመሰል የምንጠቀመውን ቃል ግን ብዙም አናውቀውም። የምንኖረው ጸጥ ያለ ውሸት ውስጥ ነው። የምንሰራው ቅዠት ነው። የምንለብሰው ጭንብል ነው። ከራሳችንም ጭምር ነው። ማስመሰል ሁልጊዜ መጥፎ ነገር አይደለም። አንዳንድ ጊዜ ማስመሰል የህይወት መትረፍም ነው። አንድን ልጅ እንደማይፈሩ ማስመሰል፣ አንድን ሰራተኛ በሚጠሉት ስራ ደስተኛ እንደሆኑ ማስመሰል፣ አንዳንድ ሰዎች በተሞሉበት ክፍል ውስጥ ፈገግ እያለ ሙሉ በሙሉ ብቸኝነት እንዳይሰማው ማስመሰል በማስመሰል። ነገር ግን ማስመሰል ደግሞ መሳሪያ ነው። ማታለል፣ ሰዎችን የመቆጣጠርና እውነተኛ ያልሆነ ነገር ሰዎች እንዲያምኑ ለማድረግ የሚያስችል መንገድ ነው። በማስመሰል ውስጥ እንኖራለን። እንደ ጋሻ ተደብቀንበት ዓለም የሚፈልገውን እያደረግን በዓለም ላይ እንኖራለን። በሰው ባህሪ ውስጥ ለውጥን መረዳት ማስመሰል ምንድን ነው? እውነት ያልሆነ ነገር እውነት ሆኖ እንዲታይ የማድረግ ተግባር ነው። እሱም መዋሸት ብቻ አይደለም። ሰዎች እኛን በሚረዱበት መንገድ ላይ የተወሰነ ነው። ሰዎች በየቀኑ በማስመሰል ይሳተፋሉ። አንዳንዴም ሳያውቁት ነው። ማስመሰል እንድናደርግ ከሚያስገድዱን ሁኔታዎች ውስጥ አንዱ በሰዎች ዘንድ ተቀባይ ለመሆን ስንል ነው። ማስመሰል በሰዎች ህልውና ላይ ተጣብቋል። ራሳችንን ለመጠበቅ፣ ለመስማማትና ህመም ለመቀነስ ማስመሰልን እንጠቀማለን። ሰዎች የሚያስመስሉት ለምንድን ነው? ማህበራዊ ተስፋዎች፣ ማህበራዊ ሚናዎች እንድንጫወት ይጠይቃል። ኃላፊነት የሚሰማው አዋቂ፣ ደጋፊ፣ ጓደኛ፣ ፍጹም አጋር እና እኛ እነሱ ከኛ የሚጠብቁትን እንዳሟላን እናስመስላለን። ለዚህ ደግሞ ዋነኛው ምክንያት አለመቀበልን መፍራት ነው። አለመቀበልን መፍራት ሰዎች ካዩ አሁንም ይቀበሉናል። ማስመሰል ሰዎች ደህንነታቸውን እንዲጠብቁ ረድቷል። ማጭበርበር አንዳች ኃይል ለማግኘት፣ ለመተማመን፣ ለመቆጣጠር ያግዛል። ራስን ማታለል አንዳንድ ጊዜ እኛ ራሳችን ውሸቱን እስክናምን ድረስ ለረጅም ጊዜ እናስመስላለን። እኛ የተወለድነው ማስመሰል በሚሸልመው ዓለም ውስጥ ነው። ማህበራዊ ደረጃ፣ የስራ እድሎች፣ ግንኙነቶች ብዙውን ጊዜ የተሻለውን ማታለያ ለሚሰሩ ሰዎች ይጠቀማሉ። በማስመሰል የመኖር ዋጋ ዓለም ላይ አስፈላጊ ነው። ማንነትን ማጣት ሁል ጊዜ አንዱ ሌላ ሰው የምትሰራ ከሆነ አንተ ማን ነህ?
ስሜታዊ ድካም፣ የውሸት ምስልን ማቆየት እየደከመ ነው። ብቸኝነት፣ ሰዎች ጭንብልዎን ብቻ ሲያውቁ አሁንም ብቸኝነት ይሰማዎታል። የራስን ቀውስ ረዘም ላለ ጊዜ እውን ለመሆን አስቸጋሪ ይሆናል። አንዳንድ ሰዎች ይላካሉ፣ ሌሎች ደግሞ ወጥመድ ውስጥ ይገባሉ። አንዳንዶቹ ከጭንብል ጀርባ ሙሉ ሕይወትን ይኖራሉ። ከማስመሰል ነፃ መሆን በእውነት ይቻላልን? እንደ እውነቱ ከሆነ ግን ምንም አይነት ማስመሰል የሌለበት ሕይወት ፈጽሞ የማይቻል ነው። ሰዎች ለምን ያስመስላሉ እና ለምን የማይገባቸውን ይፈልጋሉ? ማስመሰል በሁሉም ቦታ አለ። ሰዎች ደስተኛ ባልሆኑበት ጊዜ ያስመስላሉ። በራስ መተማመን ስሜት በማይሰማቸው ጊዜ ያስመስላሉ። ፍቅርን ውሸት፣ ስኬት የውሸት ስሜቶች በሁሉም ለመስማማት ወይም ራሳቸውን ለመጠበቅ ሲሉ ያስመስላሉ። ግን ማስመሰል አደገኛ የሆነው ለምንድን ነው? ከእውነተኛ ማንነታችን ያላቅቀናል። በመጨረሻም የሚፈርስ ውሸት እውነታ ይፈጥራል። እውነተኛ ግንኙነቶችን ይከለክላል። ያስመሰልክ ከሆነ ማንም አያውቅም። በማስመሰል መኖር የካርድ ቤት እንደ መገንባት ነው። ጠንካራ ሊመስል ይችላል፣ ነገር ግን ሕይወት ባንቀጠቀጠ ቅጽበት ይወድቃል። የማስመሰል ስነ ልቦናዊ ጉዳት፣ ለረጅም ጊዜ ሲያስመስሉ አእምሮ መሰቃየት ይጀምራል። አንዳንድ ትላልቅ አደጋዎች የሚከተሉትን ያካትታሉ። ስሜታዊ ድካም፣ የድርጊት መሰላቸት ራስን ያሳጣል። ጭንቀትና ድብርት፣ የማወቅን ወይም በእውነታ ታይቶ የማያውቅ ፍርሃት፣ የአእምሮ መታወክ ያጋጥማል። ራስህን ማጣት፣ ሌላ ሰው መስለህ ስትታይ ማን እንደሆንክ ለራስህ ግልጽ አይደለም እና ራስህን ታጣለህ። ሰዎች ጭንብልህን ከወደዱ አሁንም ብቻህን ነህ። ማስመሰል ዘገምተኛ መርዝ ነው። ወዲያው አይገድልም፣ ነገር ግን በጊዜ ሂደት የራስን ስሜት ያጠፋል። ማስመሰል እንዴት ማቆምና እውነተኛ መሆን ይቻላል? ስናስመስል ስሜታችን ማወቅ፣ የምር የሚሰማኝን ነው የምናገረው ወይስ እነሱ መስማት ይፈልጋሉ ብዬ የማስበውን? በራስ የመተማመን እርምጃ እየወሰድኩ ነው ወይስ ደካማ መስሎኝ እፈራለሁ? በዚህ ደስ ይለኛል ወይንስ ከእሱ ጋር ብቻ ነው የምሄደው? ግንዛቤ ለመለወጥ የመጀመሪያው እርምጃ ነው። ሁሉም ሰው እውነተኛ ሰውን እንደማይወድ ተቀበል። ሰዎች የማስመሰል አንዱ ምክንያት አለመቀበልም መፍራት ነው። እውነታው ግን የቱንም ያህል ፍጹም ብታደርግ አንዳንድ ሰዎች አይወዱህም። ምንም ያህል ብታስመስል ሁሉንም ሰው ማስደሰት አትችልም። ከትንሽ ጀምር። በአስፈላጊ ሁኔታዎች ውስጥ ሐቀኛ ሁን። በአንድ ጀንበር ሙሉ ራስህን ማጋለጥ የለብህም። የሆነ ነገር ማድረግ አለብን ሲሉ በሀሳቡ ካልተስማማህ አይሆንም በል። ከሌሎች የተለየ ቢሆንም እውነተኛ አስተያየትን መግለጽ። ከማስመሰል ይልቅ ታማኝነትን በመረጥክ ቁጥር ይበልጥ ራስህን እየሆንክ ትመጣለህ። ለትክክለኛነት ዋጋ ከሚሰጡ ሰዎች ጋር መሆን። ማስመሰል በሚወዱ ሰዎች ከተከበብክ በተሳሳተ ቦታ ውስጥ ነው ያለኸው። አፈጻጸምህን ብቻ ሳይሆን እውነትህን የሚቀበሉትን ፈልግ። አለማድረግን መፍራት መተው። ለመውደቅ ፍጹም መሆን አያስፈልገውም። ሁልጊዜም ጠንካራ መሆን አይጠበቅብንም። ሁሉም ነገር እንደተገነዘበ ማስመሰል የለብንም። እውነተኛ ሕይወት የምንለው የተመሰቃቀለ ጥሬና ፍጹም ለመሆን የማንጥርባትን ሕይወት ነው። በቀጣይ እንድሰራላችሁ የምትፈልጉት ሀሳብ ካለ comment ላይ አሳውቁኝ። Like፣ share እና subscribe በማድረግ የዚህ ቻናል ቤተሰብ መሆን ይችላሉ።